አባትዬ፣ ስልኬን ላሰራ ልሄድ ነው፣ ተበላሽቶብኛል፣ አምጪ ብሎኛል እዛ።
አልፈልግም። ስልኩን እገዛልሻለሁ። እኔ ማሰራት አልፈልግም።
ኧረ አባት ቆይ ይሄንን እንዴት እንደዚህ ታስባለህ አንተ? እኔን አታምነኝም እንዴ?
እነሱን እኔ አውቃቸዋለሁኝ። ዛሬ በ hardware የመጣ ነገ በሶፍትዌር ይልሻል።
ምን ሆነህ ነው እንደዚህ የምትሆነው? አብረን ሄደን ወይ እናሰራዋለን።
ይኸውልሽ አይኔ እያየ ለሞባይል ሰሪ ሚስቴን አሳልፌ አልሰጥም። ስልኩን እኔ ሌላ ስልክ ይገዛልሻለሁ።
ውስጡ ያለውን ነገሮች እፈልጋቸዋለሁ። እኔ ይህን ስልክ ነው መያዝ የምፈልገው። ከዚህ ውጭ ሌላ ስልክ መያዝ አልፈልግም።
ምንድን ነው የተለየ ነገር አለ እዚህ ስልክ ውስጥ? እኔ ማላውቀው?
ምንም አንተ የማታውቀው ነገር የለም፣ ግን ስልኩን በጣም ነው የምፈልገው።
ስለዚህ እሺ በቃ እኔ አሰርቼ፣ እሺ እኔ በቃ አሰርቼ አመጣለሁ።
ሌሎች ስልኮች መያዝ አልፈልግም። ይህን ስልክ ነው የምፈልገው።
ይሄን እኔ አውቃለሁ። ሞባይል ሰራተኞች ዛሬ ሶፍትዌር ነው ያለች ሰውዬ ነገ ደግሞ እንድትመለሺ hardware ነው ይልሻል፣ ከዛ ደግሞ ሌላ ነገር ይልሻል እያለ እያለ ሻይ ጋብዝሽና ከዛ በኋላ ይሉኝታ ይዞሽ አንቺም ኧረ በስመ አብ።
አይደለም አባት፣ ቆይ ይሄን ሁሉ ከማለት በፊት እወድሃለሁ እኮ ታዲያ ካመንከኝ ለምን አብረን አንሄድም አባት?
አምንሻለሁ፣ ሚስት ያለሽ እንዴ? አውቃለሁ። እኔ የእነሱን ባህሪ አንቺ ስለማታውቂ ነው። ዛሬ ሊለማመድሽ ፈልጎ ነው፣ ሊቀርብሽ ፈልጎ ነው። ይኸውልሽ አንድ ነገር ግን እወቂ፣ አይኔ እያየ ለሞባይል ሰሪ ሚስቴን አሳልፌ አልሰጥም። ቆይ በቀደም ዕለት ልብስ ሰፊው ምን ነበር ያላት? ወገብሽ ጠቧል ብሎ ወገቧን ሊለካ ብሎ ሊነካካት ፈልጎ። ቆይ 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 ቆይ፣ አንቺን ከኔ ማንም አይነጥቅም። ለኔ ብቻ ለኔ የተሰራሽ ነሽ። ባለመኪናውስ በቀደም walk ስናደርግ ልሸኛችሁ ያለን ሸኝቶ እኛን አስገብቶ ስልኳን ሊቀበላል። አንቺን ከኔ ማንም አይነጥቅም። ለኔ ብቻ ለኔ የተሰራሽ ነሽ። ማንም አንቺ የኔና የኔ ብቻ።
እንዴ አባት ምን ሆነሃል ዛሬ ደግሞ? ምን ሆንክብኝ?
አንቺ ቆይ ለምን ጂም መሰለኝ?
አባት ግን ምን ሆነሃል? እኔ የስብ ክምችት የለብኝ፣ መንቀሳቀስ እችላለሁ፣ normal ሰው ነኝ። የምን ጂም ምናምን ነው የምትለው ግን አባት?
ለዛ አይደለም ፌኒት፣ ወንዶች ይሄን እንዳለሽን ሲያዩ በጣም ነው የሚመኙት። ስለዚህ እንዳይጠይቁሽ ፈርቼ እኮ ነው።
አባትዬ ምን ሆነህብኛል ዛሬ ደግሞ? ምን ሆነህ ነው እንዲህ የምትሆነው?
አይደለም።
እና ምን ሆነሃል? እንዴት እንዲህ ትላለህ? ዛሬ ደግሞ ማላቅ ነገር እያወራህብኝ እኮ ነው።
እሺ ለማንኛውም ወንዶች ሊያወሩ ሲፈልጉ ጀርባሽን አትስጫቸው፣ ፊትሽን እንዲያሳይተሽ እንዲህ እያልሽ ባጠገባቸው ለፊ። እሺ እንዲህ እያልሽ ስትሰናበች እንኳን hi hi እያልሻቸው ጀርባሽን ጠብቀሽ ሂጂ።
እንዴት እንደዚህ ሄዳለሁ አባት? ማላቅ ሰው ሆንክብኝ እኮ ዛሬ። ምን ሆንክብኝ? ቆይ አንተ እኔ ምን እንደሆን ነው የምትፈልገው?
እንድትሆኚ የምፈልገው ነው ነገርኩሽ እኮ።
ምንድን ነው የምትፈልገው?
ይሄ ሰውነትሽን ለመቀነስ ሙከራ አድርጊ።
ምንድን ነው የምሞክረው?
ምንድን ነው መሞከራት? በእኛ የምትሞክሪበት
ጤነኛ ነኝ፣ መንቀሳቀስ እችላለሁ፣ እንደፈለግኩኝ እሆናለሁ።
ይሄን ሰውነትሽን እንደሱ አትበይኝ፣ እንደሱ አትመልሽልኝ፣ ልትመልሽልኝ አትችይም።
መርጠህ አይደል እንደ ገባኸው? አስረህ ልታስቀምጠኝ ትፈልጋለህ? እንደፈለግኩ መሆን እችላለሁ።
እንደፈለግሽማ መሆን አትችይም።
ለምንድን ነው የማልችለው? ምክንያቱ ምንድን ነው?
እሱ ፊት ነው እንደፈለግሽ መሆን የምትችይው። አሁን በእኔ ከኔ ጋር ነው ያለሽው። እኔ እንደምፈልገውም ልትሆኚ ግድ ነው።
ወደህ ፈቅደህ መሰለኝ ያገባኸኝ አይደል እንዴ? ምንድን ነው አሁንም እንትን የምትለው?
እየተለማመጥንና እያወራን እየተግባባን እኔ ማለት ነው።
ሲገባህ ነው አንተ ሲጀመር ይገባሃል እንዴ?
እኔ ማለት መተው መቻል አለብሻ።
ሰላም ናችሁ?
ምን ማለት ነው?
እንዴት ናችሁ?
እንዴት ነሽ?
ምንድን ነው? ሰላም አይደለም? ምን ሆናችሁ ነው እንዴ?
ምን ሰላም አለ? ምን ሰላም አለ?
ጭቅጭቃችሁ ውጭ ይሰማል፣ ጎረቤት ሁሉ ተረብሿል። ምንድን ነው እንደዚህ ድምጻችሁ እስኪወጣ?
ውጭ ጎረቤት ሰምቶ በእኛ ጩኸት ይረበሻል። እሷ ግን በብቴ ውስጥ ሆና መስማት አልቻለችም።
ባምርልህ እኮ ላንተ ነው። ሚስትህ እኮ ነኝ። ወደህ ፈቅደህ አይደል እንዴ ያገባኸኝ? አሁን ምንድን ነው? ምን ይሁን ነው ከጊዜ በኋላ ያመጣኸው ነገር? ቅናት ነው ምንድን ነው? አልገባኝም እኮ።
ከሰው ጋር ስትገናኝ ቶሎ ብለሽ ገልፍጠሽ ሰው ጋር ፈገግታ ምንድን ነው?
አሁን አንድ ነገር ስሙኝ። ለዚህ ቤት የሚያስፈልገው አንድና አንድ ነገር ብቻ ነው። እሱም የሰላም አለቃ የሆነው ክርስቶስ ኢየሱስ ያስፈልጋችኋል። ቅናት እጅግ ክፉ ነገር ነው። መዝሙር 37:8 ላይ ከቁጣ እራቅ፣ መዓትንም ተው፣ እንዳትበድል አትቅና ይላል። ከተጋባችሁት ጊዜ ጀምሮ ያለ ጌታ ከተኛችሁት እንቅልፍ ይልቅ ዛሬ ኢየሱስን እመኑና ቢያንስ አንድ ቀን በሰላም ብታድሩ እስከ ዛሬ ኖሬን ያላችሁበትን ዘመን ያስከነድላችኋል። መክብብ 4:6 ላይ በድካምና ንፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል ይላል። ስለዚህ ለዚህ ቤት የሰላም አለቃ የሆነው የናዝሬቱ ኢየሱስ ያስፈልጋችኋል።
በይ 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 በይ፣ በሁለታችን መሀል ላስታርቅ ነው ምናምን ብለሽ ባናታችን ስብከትሽን ልትሰብኪ ነው እንደ የመጣሽው? ስለ ሃይማኖት ልታወሪብን?
ኧረ ልታስታርቂ ነው የመጣሽው ወይንስ ስብከትሽን ልታስፋፊ? ወሬ ደግመሽ ሄደሽ ቡና ልጠጭበት እንጂ።
ቡና አልክ? ቡና እንኳን ጠጣለሁ። ወሬ ላልከው ነገር ግን እኔ ከዛ እስራት በክርስቶስ ነፃ ወጥቻለሁ። አሁን አዲስ ሰው ነኝ። ለሰዎች ስለ ክርስቶስ እናገራለሁ። ስለዚህ ምንም ብትሉ ወንጌልን ከመናገር ወደኋላ አልልም። ወንጌልን ባልሰብክ ወየውልህ ስለምን ወንጌልን እሰብካለሁ ከምትለው ስርዓት ግን ክርስቶስ ነፃ አውጥቶኛል።
በይ እሺ፣ አሁን ትወጪልናለሽ። ያንቺን ስብከት ከምሰማ ባሌን እኔ እኮ ውድድ እኮ ነው የማደርገው፣ ለጊዜያዊ እኮ ነው። እሺ አሁን ቀጥ ብለሽ ውጪ።
በጣም ደስ ይላል። እኛ የምንፈልገው ይሄን፣ እኔ የምፈልገው ይሄን ነው። ሰላም እንድትሆኑ ነው።
ምንድን ነው የማደርገው? በቃ ስብከትሽን ትተሽ ውጪልን።
አሁን እናንተ ሰላም መሆናችሁ ነው።
እናመሰግናለን።
ተባረኩልኝ። ተባረኩ።
ስብከት ምናምን ብላ በዚህ mood ልትገባ ጭራሽ ሃይማኖቴን ልታስቀይረኝ ትፈልጋለች።
አይዞሽ አይዞሽ፣ አንገትሽ እንኳን ቢቀር እስከ መጨረሻው ድረስ እኔ አብሬሽ እኖራለሁ።
ዘርጋልኝ፣ ቆይ ቀስ በል። ያንን መርፌ የተወጋው ዕለት ነው እንዲሆንኩት እኮ። አንተ እኮ እውነተኛ የባል ጥግ ነህ። እኔ ነኝ እንጂ የምባለውን የማልሰማ። ብቻ ኑርልኝ አንተ።
አንቺ አሁን ለእኔ ንግስቴ ነሽ። Smart እኮ ነሽ።
በዓለም ላይ በርካታ ሚሊዮን ወንዶች አሉ። አንተ ግን ለእኔ በጣም ልዩ ሰው ነህ።
አንቺም ለእኔ ልዩ ሴት ነሽ።
ገንዘባችንን በሰዓቱ ለምንድን ነው ወደ ባንክ አካውንታችን ገቢ ያላደረግከው?
ገንዘብ ስላነሰኝ ነበር።
እ?
ገንዘብ አንሶኝ ነበር። ለዛ።
ለዚህ ነው እንዴ ቀድመህ የተወሰነ ብር ቀብድ የሰጠህን? እ? ስማ፣ የተዋዋልነው ውል እኮ ተራ የመንደር ውል አይደለም። ይሄን ታውቃለህ አይደል?
አውቃለሁ።
እ?
አውቃለሁ።
ስራችን እጅግ ከባድ እንደሆነ ትረዳለህ ብዬ አስብ ነበር። በዚች ጥቂት ቀናት ውስጥ ቀሪውን ገንዘብ ገቢ የማታደርግ ከሆነ ግን ራስህን ከባድ ችግር ውስጥ፣ ያውም መውጣት የማትችልበት መቀመቅ ውስጥ እንደምትከት እወቅ። እ? እሺ አስገባ።
ምንም ነገር እንዳታስቢ፣ እኔ አለሁልሽ። እኔ አለሁ አይደል? እኔ እስካለሁ ድረስ ምን ያስፈልግሻል? እኔ አሁንም ተለውጭብሻል እና አትጨናነቂ። I love you so much። እኔ ደግሞ አንቺን መንከባከብ ስራዬ ነው።
አንተ ነህ ስማ፣ ያመጣኸው ገንዘብ ነው ማለት ተነስ ተነስ። እናትህ እኛ ይሄንን ወንጀል አሰርተን አንተ ምን አባክ ገንዘቡን ለምን ነው የማታመጣው? ለምን ነው የማታመጣው? ተናገር ተናገር። ለምንድን ነው የማታመጣው ገንዘብ? ተናገር።
ስራውን
ና ና ና ና። ከዚህ በኋላ በሀብት እኮ ነው ገባ እንዳለ በፖሊስ ምርመራ ውስጥ ነው የምንገባው። ሲታርገው ማንም እሰረው እንጂ አንተ ምን ነካ? እሰረው። ካልገደልነው እኮ ግደለው እንጂ ነው። አንተ ምን ምናምን አባክ እየሰራ ነው። ስማ ይሄ ሰውዬ እኮ ነገ ምን እንደሚያደርገን ታውቃለህ? እስር ቤት እያንዳንዳችን ተለቀን ነው የምንገባው። ይኸውልህ ይሄ ሰውዬ በህይወት ቢኖር ኖሮ እያንዳንዳችን ተለቅመን እስር ቤት ነው የምንገባው።
እሱ ምን ጥያቄ
ታውቃለህ? ምንም ጥያቄ የለውም። በከባድ የወንጀል ክስ ነው የምንከሰው። ስለዚህ አሁን ምንም አይነት ነገር መረጃዎችን ማጥፋት አለብን። ይህ የማይረባ በእናትህ እንዲህ ሊሞት ገንዘባችንን በልቶ ና ና።
በመድኃኒት ምናምን።
ኦ ታዲያ እንደዚህ ምን ዙሪያ ጥምጥም ትሄዳለህ? አጠር አድርገህ ብትናገር እኮ fix እናደርገዋለን። Okay፣ ባለቤትህን የሆነ ታስራ ቤት ውስጥ እንድትቀመጥ ነው የምትፈልገው አይደለ? ይሄ ትልቅ deal ያስፈልጋል። እንግዲህ እናስመርጥሃለን። አንደኛው ማደንዘዝ ነው። ሁለተኛ የምትይዘውን የምትጨብጠውን የምታጣ ማድረግ ነው። እሱ ግን ትንሽ ይከብዳል። ለምን እንደሆነ ታውቃለህ? አይነ ምድሯን ሁሉ መቆጣጠር አትችልም። ከባድ ነው። ይሄ ሌላ ነገር ይሁንልህ። እንደገና ደግሞ በአንድ ቦታ ላይ በአንድ side paralyze ማድረግ እንችላለን። እሱ እንደገና ደግሞ መሸምቀቅም ይቻላል። የትኛው ይሻላል?
ሸምቀቆ ይሻለኛል። ሸምቀቆ ይሻለኛል።
ሸምቀቆ በጣም ጥሩ። በቃ 40,000 ብር ትከፍላለህ። ከዛ ነገሮቹን እናደርጋለን። ግን አንድ ነገር የምነግርህ ነገር ይሄንን ነገር ማንም ሰው ማየት የለበትም። የምትመጣበት መንገድ ሌላ ነው፣ የምትወጡበት መንገድ ሌላ ነው። ይሄ ከባድ ነው። ገባ? መንግስት ካየ እስር ውስጥ ነው የምንገባው። ገባ? እና ይሄንንም ነገር እንድታስብበት ነው። ሚስጥር ይጠበቃል። ችግር የለውም።
እሺ፣ ያው እኔ ክፍያውን ጣጣውን የጨረሰ ከታክስ ምናምን ውጭ ሆነ 25 ሺህ ብር ከፍላቸዋለሁ።
25,000 አያዋጣም። ለምን መሰለህ? በጣም ብዙ ሰዎች ናቸው። እኛ እኮ chain ኣችን ላይ ድረስ ነው።
ባለቤቴን ቤት
No፣ የቤት ኪራይ አለ፣ ስንት ነገር አለ። አያዋጣም። ስለዚህ የሚያዋጣ ከሆነ በእንደዚህ አይነት እንስማ።
ቤት እንድትቀመጥልኝ ለማድረግ ብቻ እኮ ነው።
እኮ እንደዛም ቢሆን እኮ መርፌው እንትን ይላል። ደግሞ አንድ ያልነገርኩህ ነገር ቀጥታ ዝም ብለህ አታመጣትም። ለምሳሌ ጨጓራ ሊኖርባት ይችላል። ብርድ ብርድ አለኝ ስትል እንደ flu አይነት ነገር በዛው አስታከን ነው መርፌውን የምንወጋት። ስለዚህ ሰው እንኳን ወደ ምርመራ ደረጃ ቢደረስ እንኳን ምንድነው የወሰደችው መድኃኒት አለርጂ ሆኖባት ምናምን ልንል እንችላለን። እሺ፣ ስለዚህ በዚህ መልኩ ነው ስማማ ማለት የታክሲ ሂሳብ አንተ ነው የምትከፍለው።
አዎ፣ እከፍላለሁ። በጣም አመሰግናለሁ። መልካም ቀን።
አባትዬ፣ አባት፣ እኔ እንኳን አንተ መኖር አልችልም። የሰማሁት እውነት ነው አባት። እኔ እንኳን አንተ መኖር አልችልም። የት ነው የምሄደው? ከሰራተኛ አቅም እንኳን ማንም የሌለኝ ሰው ነው። ፈጣሪ ምን አደረኩ? አንድ ያለኝም ባሌ ወይኔ አብሬ ብሞት ይሻለኝ ነበረ። አረ እኔ በለኝ አባት፣ መረረኝ እኮ። ማንም እኮ የለኝም፣ አንተ ብቻ ነበርክ። እንደዛው ብትኖርልኝ ይሻለኝ ነበር አባት።
ናፈቀኝ እኮ አባትዬ ናልኝ በእናትህ።
ምን ሆንሽ? እኔ እኮ ምግብ እየሰራሁልሽ ነው። ምን ሆነሽ ነው? ሰላም ነው?
አባት ናፈቀኝ እኮ። አንቺ እንዴት እኔ ቤት ትመጫለሽ? ምራቅሽን ተፍተሽ ነበር ማለፍ የነበረብሽ። ጉድ ሆንኩብሽ እኮ።
ስሚ ፌንዬ፣ ያንቺ አይነት ባሎች ብዙዎች አሉ። ዛሬ አይምሮሽን ለማቆሸሽ ፈልጌ አይደለም፣ ግን እውነቱን እነግርሻለሁ። ለዚህ ሁሉ ነገር የዳረገሽ ባለቤትሽ ነው።
እንዴት?
መርፌ የተወጋሽበትን ቀን ታስታውሻለሽ?
አዎ አስታውሳለሁ። ቶንሲል አሞኝ ባሌ ይዞኝ ሄዶ ነበረ።
ያንን ያደረገብሽ ባለቤትሽ ነው።
ትናንትና ማን ነበር የሸኘሽ?
አባት ደግሞ በትራንስፖርት ነው የመጣሁት።
አይ ሸኝ የሆነ ሰው ሸኛት ምናምን ሲባል እኮ ሰምቼ።
ማንም አልሸኘኝም አባት። ለራሴ አሞኛል፣ አትጨቃጨቀኝ።
አሞኛል?
ቶንሲል ይዞኛል። አዎ አዎ፣ አዎ አባት አሞኛል፣ አትጨቃጨቀኝ በቃ።
ቶንሲል? እና ታዲያ ምን ትሰሪያለሽ? ሄደሽ እኮ መታከም አለብሽ።
አይደለም ሐኪም ቤት አያስኬደኝም። Normal ነው በቃ። እዛ ሄጄ መርፌ እንድወጋልህ ነው እንዴ የምትፈልገው?
እሺ እኔ እንድሞትልሽ ትፈልጊያለሽ?
አትሞትም አባት።
አትወጂኝም ማለት?
እወድሃለሁ።
እና ስለዚህ ልጅ መታከም አለብሽ። አይኔ እያየ እንድትሞችብኝ አልፈልግም።
አንተ እኮ ለእኔ ስለምታስብና ስለምትጨነቅ ነው። Normal እኮ ነው አባት።
እኔ ማውቀው ሐኪም አለ፣ እዛ ሄደሽ መታከም አለብሽ።
አንተ ደግሞ በሆነ ባልሆነው ትንሽ ነገር ያጨቃጭቃል። ለምን ትጨናነቃለህ አባት? Normal እኮ ነው።
እሺ በይኝ፣ እኔ ማውቀው ሐኪም አለ እኮ ነው የምልሽ።
እሺ አባት፣ በቃ አንተ ደስ እንዲልህ እሄዳለሁ። በቃ
መሄድ ነው ያለብሽ። መሄድ አንቺ ማንም የለም።
ባሌ ነው እንዲህ ያደረገኝ?
አዎ ባልሽ ነው። አየሽ፣ የባልሽን አእምሮ አጋንንቶች በሌዝ ገዝተውታል ማለት ይቀላል። በልቡ ኢየሱስ እንግዳ ሆኖ እንዲያስገባው ቢጠይቀው አእምሮውን የተቆጣጠሩት የሰይጣን መናፍስቶች ነርተውት አዳኙ ከውጭ እሱ ከሳሎን ሆኖ በሩን ዘጋው። ግን የተጠለለበት ታዛ ግርግዳ አለመኖሩን የሚያውቀው ከሞት በኋላ ነው። ዘመኑን ቅናትና ጥርጣሬ፣ ስጋትና ብቸኝነት በፈረቃ ጅዋጅዌ የተጫወቱበትና ሜዳ የሚመስል የጥፋት ሸለቆ ውስጥ ገፈተሩት። እህቴ መጽሐፍ ስናገር ሮሜ 1:29 ላይ አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው፣ ቅናትን፣ ነፍስ መግደልን፣ ክርክርንና ተንኮልን፣ ክፉ ጠባይን ተሞሉ ይላል። አየሽ፣ በኢየሱስ ላይ የተደላደለች ሕይወት ጥርጣሬ አያዘነብላትም። ያለውን ሁሉ አደራ በማይበላው አምላክ እጅ አስረክቦ በሰላም ያድራል። በኢየሱስ ያልተያዘች ነፍስ ሁሌ ስጋት፣ ፍርሃት፣ አሉታዊ አመለካከት፣ ጥላን፣ አለማመን ያሳድዱታል። መዝሙር 37:5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል። መጀመሪያ ሕይወትሽን፣ ቀጥሎ ያንቺና ያንቺ የሆነውን ሁሉ ለጌታ ስጪ። በምድር በረከት፣ በላይ በሰማይ ደግሞ የዘላለምን ቤት ያስረክብሻል።
አካል ጉዳተኞችን ይቀበላል?
ኢየሱስ በደንብ ይቀበላል።
እሺ እንዲረዳኝ ምን ላድርግ? አሁን ማንም የለኝም።
እንድረዳሽ ጌታ ኢየሱስን እንደ ግል አዳኝሽ አድርገሽ መቀበል ብቻ ነው።
እቀበላለሁ፣ እቀበላለሁ።
እሺ እኔ ልጸልይልሽ?
አዎ ደስ ይለኛል። ጸልይ።
ታላቅ ድንቅ አምላክ ከኔ ጋራ ነው፣ የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው እግዚአብሔር ከኔ ጋር ነው።
ታላቅ ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው እግዚአብሔር ከኔ ጋር ነው። ሰላም ቅዱሳን፣ እንዴት ናችሁ? ባያችሁት ፊልም እንደተባረካችሁ እርግጠኛ ነን። በዛሬው ፊልም ብቻ ሳይሆን እስከ ዛሬ ባቀረብንላችሁ ብዙ ድራማዎችና ብዙ ፊልሞች እንደተባረካችሁ ከምትሰጡን ምስክርነት እንሰማለንና ይህንን ሁሉ ያደረገው እግዚአብሔር ነው። ዛሬም ክብሩን ሁሉ ለሱ እንሰጣለን። እስከ ዛሬም የረዳን ያገዘን እግዚአብሔር ነውና ይህ አገልግሎት ያው ከተጀመረ 15 ዓመት ሆኖታል። እንግዲህ 15 ዓመት ልጅ ካላችሁ በሱ እድሜ ነው ማለት ነው ይሄ አገልግሎት የተጀመረውና በዚህ 15 ዓመት ውስጥ ደግሞ ብዙዎቻችን በተለያየ ነገር እግዚአብሔር የባረከን አለን። ከኢትዮጵያ ውጭ የወጡ አሉ፣ ወደ ጌታ የሚሄዱ አሉ እና ዛሬ ላይ ግን ያለነው ሰዎች ዛሬም ደግሞ ይሄንን አገልግሎት ለማስቀጠል ተግተን እየሰራን ነው ያለነው፣ ተግተን እያገለገልን ያለነው እና አብራችሁን እንድትቆሙ ጥሪያችንን እናቀርባለን። በዚህ አገልግሎት ብዙዎች ጌታን ተቀብለዋል። ብዙዎች ከህመማቸው ተፈውሰዋል። ብዙዎች ከአጋንንት እስራት ነጻ ወጥተዋል። ብዙዎች ተጽናንተዋል እና በዚህ አገልግሎት ላይ የራሳችሁን አስተዋጽኦ ስታደርጉ አንድ እርምጃ የእግዚአብሔርን ስራ ለመስራት እንደተራመዳችሁ ቁጠሩት። ርሆቦት Art Ministry ን የኛ ነው ብላችሁ በዚህ አገልግሎት ላይ እጃችሁን ዘርጉ። በዚህ አገልግሎት ላይ ተሳተፉ። ይህንን ነው ጥሪዬን የማስተላልፈው። እግዚአብሔር ይባርካችሁ።